መጀመሪያው ጥያቄ ሳልፍ ፉአድ እባላለሁ፣ ከዚሁ ከአዲስ አበባ ነው። ለሼኻችን አፊያና እድሜ ይስጥልኝ። ጥያቄ አለኝ። ኮንዶሚኒየም ተመዝጋቢ ነኝ። ባንክ በየወሩ የምከፍለው ገንዘብ በየወሩ ይወልዳል እሱም እና በኪራይ ቤት ነው የምኖረው። ይሄ እንዴት ይታያል እያለ ነው። አንዲት የወለደች አራስ 40 ቀኑን ባትጨርስ ደም ፈሳሽ ደም ከሌላት ጾምና ሶላት ግዴታ ይሆንባታል ወይ ወይስ 40ዋን መጨረስ አለባት? ሉባባ ዑመር ነኝ ከቦረና ትላለች። አንድ ክርስቲያን ጎረቤት አለኝ እና ልጁን ክርስትና ሊያስነሳ እዛ ላይ መገኘት መብላት በሸሪዓው እንዴት ይታያል? ደግሞም ጠላ አረቄ አለ። አማቴ ትላለች ጨሌ ታበላለች። አልሄድም ብዬ ስቀር ደግሞ ታኮርፋለች። ምን ማድረግ አለብኝ? ሮዚና ከኮምቦልቻ ጥያቄ፣ ሙቅ ውሃ መሬት ላይ መድፋት ጥሩ አይደለም ይባላል። ይሄ ነገር እንዴት ይታያል ትላለች። አንዲት ሴት ሁለተኛ ጥያቄዋ ነው። ካገባች በኋላ ለቤተሰቦቿና ለባሏ ያላት ሐቅ ምን ይመስላል? ወደ ተከታዩና ሶስተኛ መጨረሻ ጥያቄዋ ስናልፍ እኔ ኒካህ ሳደርግ መህሬ በቁርአን ነበር፣ ማለትም ገዝቶ እንዲሰጠኝ፣ ይሄስ እንዴት ይታያል? አንድ ሰው መጠጥ ጠጥቶ ሰክሮ ሚስቱን 3 ጊዜ ፈታሁሽ አላት። ማታ ለየብቻ አንድ ቤት አደሩና ጠዋት ሚስቱን ነይ ልሳምሽ ሲላት ማታ 3 ጊዜ ፈታሁሽ ብለኸኛል አለችው። አላልኩም ማለቴን አላውቅም አላት። እምቢ ብላ ትታው ሄደች። ኒካሁ ይወርዳል ወይስ አይወርድም? አባቴ የዘካ ሰደቃ መብላት መቀበል ለኛ አይበቃም፣ አህለል በይት ነን አለኝ። የምሰራበት መስሪያ ቤት ላይ ዘካ ይሰጣል። ዘካ እንደማልቀበል ነግሬው ስጦታስ መስጠት አልችልም ወይ ሲለኝ ይቻላል አልኩት። የዒድ ስጦታ ብሎ ሰጠኝ። በየዓመቱ ይሰጠኛል። እኔ የምቀበለው ስጦታ ነው ብዬ ነው። እሱ ግን ተዘናግቶ ከዘካ ገንዘብ ላይ ቢሰጠኝ ብዬ እሰጋለሁና ምን ላድርግ ትላለች። በሐራም ያለ ኒካህ የተወለደ ልጅ እናቴ ተቀብላ አሳደገች። ያለ ኒካህ የተወለደ ልጅ ኢማም መሆን አይበቃም ሲባል ሰምቻለሁና ቤት ውስጥ በጀማዓ ስንሰግድ አባቴ ከሌለ እሱ ያሰግደናል። እሱን ተከትሎ መስገድ ይበቃል ወይ? አንደኛ ጥያቄ፣ ሰላት ቢያልፈን ቀዳ መውጣት የምንችለው እስከ መቼ ነው? ማለቴ የጊዜ ገደብ አለው ወይ? የዊትር ሰላት 3 ረክዓ ለመስገድ ብናስብና ሁለቱንና አንዱን ረክዓ ለብቻ ለይተን ብንሰግድ ስንነይት እንዴት ነው የምናደርገው? ሓናን ከሸዋሮቢት በ0948 መጨረሻ 46 መንገድ ላይ ብር አግኝተን ብናጠፋው የሰው ሐቅ ይሆንብናል ወይ? ያንን ብር ካጠፋነውስ ምን ማድረግ አለብን? ትላለች። ሁለተኛ ጥያቄ አላት ሐናን። የህፃን ልጅ ሽንት ይነጅሳል ወይ? ከስንት ወር በኋላ ነውስ የሚነጅሰው? የሚነጅስ ከሆነ። ኢድሪስ ሰይድ ከአልብኮ በ0943 መጨረሻ 15 የክርስቲያን ገንዘብ ከጅሃድ ውጭ መውሰድ ከዚያም ለተቸገሩ ሙስሊሞች መስጠት ወንጀል ነው ወይስ አይደለም ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራም አሁን ይጀምራል። እንግዲህ ኢንሻአላህ ጠይቁ ፕሮግራም ሁሌም ጅሙዓ ምሽት 3 ሰዓትና እሁድ ቀን 7 ሰዓት ላይ ወደ እናንተ የሚደርስ ፕሮግራማችን ነው። ዛሬ ደግሞ ኢንሻአላህ ዛሬም እንደተለመደው ዶክተር ሼክ አቡበከር ሱለይማን እዚህ ስቱዲዮ እኛ ጋር አሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ ይሁንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። እንዴት ሰነበታችሁ ነው ከረማችሁ ነው የሚባለው?
ወደ መክረም ይቀርባል መሰለኝ። እንዴት ከረማችሁ ሳይሻል አይቀርም።
ሱብሃነላህ። ከሐጅ በኋላ ብዙ አልተገናኘንም ነበረ። በመሀል ተፈጠረ ቀደሩላህ መቼም የአላህ መሺያ እነዛ ምክንያት። እንዴት ናቸው?
አልሐምዱሊላህ።
የሐጁ መቼም ያልፈዋል፣ ግን እንዴት ነበረ?
ማሻአላህ ጥሩ ነበር። ዘንድሮ ሐጁም ብዙ ቁጥርም ስለሌለው እነሱም ቀንሰውት ነበር። ተቅሪበን 1 ሚሊዮን አካባቢ ሑጃጅ ነው የነበረው። ከሌላ ጊዜ ተቅሪበን 2/3ኛው አንሶ ነው እንግዲህ ማለት ይቻላል። እና ጥሩ ነበር። ምንም እንኳን በዚህ በአሱና ላይም በአጠቃላይ በሱፊያው ላይ የተከሰተው ነገር እዛም ሆነን ቢያሳዝነንም ግን አልሐምዱሊላህ ሁሌም እውነትን የያዘ ሁሌም አሸናፊ ነው። ምንም እንኳን የሚያሳዝኑ የሚያስከፉ አጋጣሚዎች ቢከሰቱም የበለጠ ሞራል ጨምረውልን ኢንሻአላሁ ተዓላ በደንብ እንድንሰራና እንድንቀሳቀስ ያደርጉናል። በተጨማሪ ደግሞ በፈተና ጊዜ የሰው ማንነት ይለያል። ሰው ጠንካራውና ደካማው፣ ብርቱና ሰነፉ በድሎት ጊዜ በምቾት ጊዜ አይለይም። ሁሉም ተመችቶት ደልቶት ስለሆነ ለሁሉም ቀላል ይሆናል። የችግር ጊዜ የጭንቅ ጊዜ ግን ወንዱና ሌላው ይለያል እና ብዙ ነገሮችን አይተንበታል፣ ሰዎችንም ለይተንበታል። ኢንሻአላህ ለኛ ጥሩ ሞራል ሰጥቶን ቢኢዝኒላህ ተዓላ ዓላማችን አንድና አንድ እስከሆነ ድረስ ዲንን መኸደም ለዲኑ መስራት እስከሆነ ድረስ ወደፊትም ቢኢዝኒላህ ተዓላ ምንም እንቅፋቶች ቢደረደሩ አያስቆሙንም። ይህንን ነው የበለጠ ውስጣችን ላይ እንዲፈጠር ያደረገው። አልሐምዱሊላህ አላህ እናመሰግነዋለን አላ ኩሊ ሐል።
አሚን አልሐምዱሊላህ። ያው በዚህ አጋጣሚ እንግዲህ እኔም በተለያዩ የ social media እንቅስቃሴ የሚያውቁኝ ወንድም እህቶች ሊኖሩ ስለሚችሉ በዚህ አጋጣሚ ከዛ የጠፋሁበት ምክንያት ያው እስካሁን ድረስ ካሜራዎቻችን፣ ስልኮቻችን እና እንዲሁም ደግሞ የስራ ላፕቶፖቻችን ስላልተመለሱልን ነው። በዚህ አጋጣሚ በዚህ ምክንያት ነው የጠፋነው ውድ ተመልካቾቻችን እንጂ ያው ካለን ይሄ እውነትን ይዞ ከመሄድ የአህሉ ሱና ወልጀማዓ አሻዒራ ማቱሪዲያ መንገድን አጥብቆ ከመከተል እምነታችን እስከሆነ ድረስ ዲናችን እስከሆነ ድረስ ይህንን ልንለቀው አንችልም፣ ልንተወው አንችልም። ኢለል መማት ነው ኢንሻአላህ ይዘነው የምንቀጥለው ነገር ነው። ፈተናዎች ያጋጥማሉ። ፈተናዎች ደግሞ እንዳሁን እንዳላችሁት ጥሩና መጥፎ የምትለዩበት ነገር ነው እንጂ ይሄ ዓቂዳችን፣ እስልምናችን፣ ዲናችንን ወደ ይዞ ከመከተልና እንዲሁም ደግሞ የጀመርነውን ስራ ከማስቀጠል ወደኋላ የሚያደርገን ነገር ምንም ነገር አይኖርም። ፈተናዎች አጋጠሙ ተብሎ ወደኋላ የምንሸሽበት ምክንያት አንዳች ምክንያት የለም። ምክንያቱም ይሄ ሃይማኖታችን ስለሆነ በሃይማኖታችን የመጣ ነገር ደግሞ ፈተናዎችን ታግሰን እናሳልፋለን እንጂ ሃይማኖታችንን አንተውም፣ ዲናችንን አንተውም። በዚህ አጋጣሚ የቴሌቪዥኑ እንቅስቃሴ ትንሽ በተለይ የጠይቁ ፕሮግራምም ሌሎች ፕሮግራሞች በእኔ አዘጋጅነት የሚሄዱ ፕሮግራሞች ተቋርጠው ነበረ። ያው በመካከል አንዳንድ ነገሮች ስለነበሩ እንጂ በሌላ ምክንያት እንዳልሆነ በዚህ አጋጣሚ እንድታውቁልኝ እፈልጋለሁ። ውድ ተመልካቾቻችን ይህንን ካልኩን ዘንዳ ወደ ዋናው ፕሮግራማችን እንለፍ። ያው ዶክተር ከተለያዩ አካባቢዎች ጥያቄዎች ይመጣሉ። ወደ መጀመሪያው ጥያቄ ሳልፍ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ይላል። ፉአድ እባላለሁ፣ ከዚሁ ከአዲስ አበባ ነው። ለሼኻችን አፊያና እድሜ ይስጥልኝ። ጥያቄ አለኝ። ኮንዶሚኒየም ተመዝጋቢ ነኝ። ባንክ በየወሩ የምከፍለው ገንዘብ በየወሩ ይወልዳል እሱም እና በኪራይ ቤት ነው የምኖረው። ይሄ እንዴት ይታያል እያለ ነው።
ብስሚላህ አልሐምዱሊላህ ሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አሁን ባለንበት ጊዜ አብዛኛዎቹ ሙዓመላዎች ወይም ደግሞ ከሽያጭ ከግዢ ጋር የሚያያዝ፣ ከስቲስማር ጋር፣ ሌሎችም ከገንዘብ ጋር ተያያዥነት ያላቸው ስራዎችን ለመስራት ንግዱ ላይም ያሉ ሰዎች፣ ኢንቨስትመንት ላይ ያሉ ሰዎች በደንብ ያውቁታል። አብዛኛዎቹ ነገሮች ወደ ባንክ መጥተው ከዚያ ውጪ መንቀሳቀስ በማይቻልበት ሁኔታ ወደዛ በቀረበ መልኩ እየተገደበ ነው እና ሰዎች ገንዘባቸውን ሐታ የራሳቸውን ገንዘብ እንኳን ቤቴ ላስቀምጥ ቢሉ፣ ላጠራቅምና ሊያዘው ቢሉ የሚመጣባቸው ብዙ ችግሮች እንዳሉ ይገመታል። ተወሰኑ ጊዜያት ከዚህ በላይ ገንዘብ እጁ ላይ የተገኘ ሰው ይወረሳል እስከሚባል ድረስ ነው የተደረሰውና ከዚያ ለመዳንና ራስን ከእንዲህ አይነት ነገር ለማራቅ ባንክ ማስቀመጡ አማራጭ የሌለው፣ ብቸኛ አማራጭ፣ ሌላ ሁለተኛ አማራጭ የሌለው እስከሚሆን ድረስ በመድረሱ ምክንያት በተለይ በተለይ ደግሞ የቤት ተከራዮች፣ ተከራይቶ የሚኖሩ ሰዎች ከዚህ ችግር ተላቀው የራሳቸው የሆነ ቤት እንዲኖራቸው በአንድ ጊዜ የሚገዙት ቤት ዋጋውን ባለመቻላቸው የግድ አጠራቅመን የሆነ ነገር በየጊዜው ከምናወጣው አጠራቅመን በሚል እሳቤ መንግስት ባወጣው ያንን መንገድ ካልተከተለን ደግሞ አናገኝም። እድሜ ልካችን ያው ያለባቸው የኢኮኖሚ ድክመት ነው ወደዛ እንዲሄዱ የዳረጋቸውና በዚያ ምክንያት ተመዝግበው ገንዘብ የሚያጠራቅሙ ሰዎች ያጠራቅሙ። ይወልዳል የሚለው ነገር እነሱ ይወልዳል ብለው ይጠሩታል። ከዚያ በተረፈ ግን ዋናው እነሱ ያጠራቀሙትን ገንዘባቸውን፣ የኔ ብለው የሚያስቡትን ገንዘባቸውን የቤቱ ግዢ ውል ላይ እንዲገባ አድርገው ወለደ የተባለውን ደግሞ በሪባ መልኩ መጣ የሚባለውን ያንን ለመሳሊሕ ሙስሊሚን በማዋል ሁለቱንም መሳሊሕ ማሳካት ይችላሉ ማለት ነው። ያኔ በዚህ በኩል የቤቱ ጉዳይ አላጡትም፣ አልከሰሩም። በመከራ በእጣ በእድል የሚገኝ ነገር ነው። አሁን የኮንዶሚኒየም ነገር የሚታወቅ ነው። ችግረኛው ውጣ ግባ እየተባለ በጣም ስቃይ ላይ ሆኖ በየጊዜው ኪራይ እየተጨመረበት በዚህ ሁኔታ ነው የሚኖረው እና እንዲህ አይነት ችግር ላይ ያለ ሰው ከዚህ ችግር ለመላቀቅ ብሎ ይህን መንገድ ካልተከተልኩኝ ሌላ አማራጭ የለኝም ካለ ይጠቀም ያንን መንገድ። ነገር ግን ሐራም ወደ እሱ እንዳይመጣና እንዳይበላ ደግሞ ያንን ወልዷል የተባለውን ለብቻው የሚቀመጥበት ሁኔታ አለ። ደብተር ላይም ያሳውቃል። እሱ ያስገባው ገንዘብ ምን ያህል ነው፣ ወለደ የተባለው ምን ያህል ነው። ያንን ወለደ የተባለውን ለይቶ ለሙስሊሞች የጋራ ጥቅም ላይ ወይም መሳሊሕ ሙስሊሚን ላይ ያውለው። ያኔ በዚህ በኩል ድኗል፣ በዛ በኩል ደግሞ የሚፈልገውን ቤቱን አሳክቷል ማለት ነው።
መርሐባ። ያው ፉአድ ጥያቄው እንደተመለሰ ተስፋ አደርጋለሁኝ። በዚህ አጋጣሚ 0946 መጨረሻው 53 ነው ያደረሰን ጥያቄውን። ወደ ተከታዩ ጥያቄ ሳልፍ አሁንም በ0948 መጨረሻው 46 የደረሰን ጥያቄ አለ። እንዲህ ይላል። አንዲት የወለደች አራስ 40 ቀኑን ባትጨርስ ደም ፈሳሽ ደም ከሌላት ጾምና ሶላት ግዴታ ይሆንባታል ወይ ወይስ 40ዋን መጨረስ አለባት ትላለች።
የወሊድ ደም ደሙ እስካለ ድረስ ነው። የአራስ ደም የሚባለው ደሙ እስካለ ድረስ ነው። ደሙ ከሌለ ግን በአምስተኛውም ቀን ይቋረጥ፣ በ15ኛውም ቀን፣ በየትኛውም ቀን ይቋረጥ፣ 40 ቀን ሳይሞላውም እንኳን ቢቆምም ይሄ ግድ 40 እስኪሞላ መጠበቅ አለብኝ አትልም። ተጣጥባ ሶላቷን ጾሟን የመጀመር ግዴታ አለባት። ያው ጾምን በተመለከተ እንደ ሓሏ እንደ ሁኔታዋ ከልካይ ነገር ተነስቷል። ግን ሌላ ደግሞ ዑዝር ሊኖራት ይችላል። እያጠባች ነው፣ መመገብ አለባት። እንደዚህ እንደዚህ ጾም ይጎዳኛል ብላ የምትሰጋ ከሆነ ለራሷ ወይም ለልጇ ከፈራች ያኔ አለመጾም ትችላለች። ይሄ ሌላ ምክንያት ነው። ግን እንደ የአራስ ደም እንደሚባለው ወይም የወሊድ ደም እንደሚባለው ግን ያ በ35ኛው ቀን ከተቋረጠ ዝም ብላ ቁጭ ብላ እስከ 40 አትጠብቅም። ታጥባ ሰላቷን የመጀመር ግዴታ አለባት። ረመዳን ከሆነ ሌላ ዑዝር እስከሌላት ድረስ መጾም ግዴታ አለባት። ሌላ ዑዝር ካላት ጾሙን በተመለከተ ስለማጠባ አልችልም፣ ገና አራስ ነኝ፣ ሰውነቴም ገና እንደደከመ ነው፣ ጾም አልቋቋምም፣ ልጄም ይጎዳል፣ እንዲህ እንዲህ አይነት ምክንያቶች ካሉ ዑዝር ይኖራታል ማለት ነው። ሌላ ሁለተኛ ዑዝር። ከኒፋሱ ጋር በተያያዘ ግን አልቋል ያ የኒፋስ ጉዳይ። ይህን ጥያቄ በሌላም በኩል በተደጋጋሚ ይጠየቃል። ብዙ ሴቶች 40 ቀን ላይ ይታጠባሉ።
እና የተለመደ ነው። አንዳንዴ ባህላዊ ነገር ተደርጎም ይታሰባል። እና 40ኛዋ ቀና ነው አለ፣ ራሱን የቻለ ceremony አለ። እና ያንን አስበው አንዳንዶች ምን ይገምታሉ? ከ40 ቀን በፊት ደሙ ቢቆምም አትታጠብም የሚል፣ አትጾምም፣ አትሰግድም፣ በቃ ትጠብቃለች የሚል እሳቤ ውስጣቸው ይገባል። ይሄ ዲንን በግምት መውሰድ ሳይሰሙ ማለት ነው። በትክክል ሕክሙ ሸርዕ እንዲህ ነው የሚል ነገር በጆሯቸው ሳይሰሙ በራስ ቅያስ፣ በራስ ንጽጽር አሃ 40 ቀን ላይ የምትታጠብ ከሆነ እንግዲያውስ በቃ ከዛ በፊት አትሰግድም ማለት ነው። ይሄ የራስ ግምትና ድምዳሜ ላይ መድረስ ነው እንጂ የሸሪዓ ብይን አይደለም። ሸሪዓዊ ብይኑ አቀሉ ኒፋሲ መጃ ነው የሚሉት። ትንሹ የወሊድ ደም የምራቅ ያክል፣ አንድ ሰው ምራቁ የሚተፋበት ያችን ያክል ደም አይታ ሙሉ ለሙሉ ላይኖር ይችላል፣ ደም ላይፈሳት ይችላል። እቺ ሴት አሁን ምን ታደርጋለች? ታጥባ ሰላቷን ትጀምራለች። አለቀ። ወጋሊቡሁ የሚባለው አብዛኛዎቹ ሴቶች ስንት ቀን ላይ ይቆምላቸዋል ሲባል 40 ቀን ላይ። ወአክሰሩሁ 60 የውመን፣ በጣም በዛ ኒፋሷ አልቆም አለ ከተባለ የአራስ ደሟ እስከ 60 ቀን ድረስ ይሄዳል። ከዚያ ቀን በኋላ ቢቀጥል እንኳን ታጥባ ሰላት መጀመር ግዴታ አለባት። ጾም ካለ ከቻለች መጾም ግድ ይሆናል፣ ረመዳን ከሆነ። 40 ቀን አብዛኛዎቹ ሴቶች 40 ቀን ላይ ይቆምላቸዋል ሲባል በቃ ከ40 ቀን በፊት ከቆመ አይሆንም ማለት አይደለም። 30 ቀን ላይ፣ 15ኛ ቀን ላይ፣ 6ኛ ቀን ላይ፣ 25ኛ ቀን ላይ፣ 32ኛ ቀን ላይ ሊቆም ይችላል። ስለዚህ በየትኛውም ጊዜ ደም ሙሉ ለሙሉ መቆሙን ካወቀች ታጥባ ሰላቷን የመጀመር ግዴታ አለባት።
መልካም ዶክተር፣ ወደ ተከታዩ ጥያቄ ስናልፍ ሉባባ ዑመር ነኝ ከቦረና ትላለች። አንድ ክርስቲያን ጎረቤት አለኝ እና ልጁን ክርስትና ሊያስነሳ እዛ ላይ መገኘት መብላት በሸሪዓው እንዴት ይታያል? ደግሞም ጠላ አረቄ አለ ብላለች።
ክርስትና ማስነሳት የሚሉት ነገር በካፊሮች ዘንድ ያንን ልጅ ክርስቲያን አልነበረም ማስጠምቀን ክርስቲያን አረግነው ብለው የሚደሰቱበት ፕሮግራም ነው፣ ዝግጅት ነው፣ ድግስ ነው። እኛ ልጁን እንዲህ አረግነው ብለው ሲደሰቱ እኛ አብረን አንደሰትም። ሸሪዓዊ ሁክሙ ስናይ ወላጅ አባቱና እናቱ ክርስቲያኖች ከሆኑ ሲወለድም ሙልሐቅ ነው የሚሆነው፣ በእነሱ ነው የሚታሰበው። እንደ ሙዓመላ ማለት ነው። 40 ቀን ሳይሞላውም ክርስትና አስነሳ ነውም ሳይሉ አንዳንዶች በዚሁ አጋጣሚ ትዝ ብሎኝ ነው፣ ሙስሊም ነበረ፣ ከዚያ በኋላ ክርስትና ሲያስነሱት ክርስቲያን መባል ይጀምራል የሚል እሳቤ አላቸው። ሕክሙ ሸርዕ ክርስቲያን ልጅ ማለት የክርስቲያኖች ልጅ አባቱ እናቱ ክርስቲያን የሆኑ ከተወለደ በኋላ ይሄ ልጅ እንደ ኢትባዕ ተባዓን ይባላል። በማስጠጋት ምን ብለን ነው የምንጠራው ስንል የክርስቲያን ልጅ ክርስቲያን ነው ተብሎ ነው የሚወሰደው። እንዴት እሱ አላመነም፣ የሚያውቀው ነገር የለም ምንም ይባላል። አዎ 40 ቀንም ቢሞላውም እኮ አላመነም። ቢያስጠምቁትም ቢሉትም ገና ጨቅላ ነው። ስለ እምነትና ውስጡ ላይ ስላመነው ነገር ሳይሆን ተባዕያ የሚባል ነገር አለ። አስከትለን የምንፈርደው ፍርድ ማለት ነው። እና ታዲያ አሁን ይህን ልጅ ክርስቲያን ካልነው በልጅነቱ ቢሞት አሁን ጀሀነም ይገባሉ ብሎ ሊጠይቁ ይችላሉ። አይ እንደዛ ማለት አይደለም። ገና ባሊግ ሳይሆን ከሞተ ልጁ ጀሀነም አይገባም። ብዙዎቹ ዑለማዎች ይሄንን ነው የሚሉት። ታዲያ ምንድነው ሲባል ለምንድነው ክርስቲያን መባል ያስፈለገው ሲባል ይሄ ልጅ ቢሞት ሙስሊም መቃብር ውስጥ አንቀብሮ ይሄ ልጅ ቢሞት እሱን አጥቦ ከፍኖ ሰላት በሱ ላይ መስገድ አይቻልም። እሱ ላይ መስገድ አይቻልም። ሁክሙ የካፊሮች ሁክም ነው የሚሰጠው። من الأحكام الظاهرة እዚህ ዱንያ ላይ እኛ የምናረገው የኡኽራዊዩን ትተን ማለት ነው። እና 40 ቀን እስኪሞላው ድረስ ሙስሊም ነበረ የሚባለው አባባል ሰዎች ዓመቱ ናስ ዘንድ ተሰራጭቶ የሚገኘው አባባል ትክክለኛ አይደለም። ሐዲሱን አንድ ልጅ ሲወለድ ይውለዱ ዐለል ፊጥራ ሲባል ፊጥራ ላይ ሆኖ ይወለዳል ሲባል መጀመሪያ አርዋሖች ቃል የገቡትን ዛህር አደም ላይ ሆነው አላህ ቃል አስገብቷቸው ነዕማን አልአራክ ላይ የውመ አለስቱ ቢረቢኩም ያኔ ቃሉ በላ ብለው አለስቱ ቢረቢኩም ብሏቸው አላህ አዎ አንተ ጌታችን ነህ ያሉትን አህድ በጠበቀ ያንን ከዚያ ጋር በሚስማማ መልኩ ይወለዳል ልጅ። ግን እንደ ሁክም ተባዕያው ማንን ነው የሚከተለው ሲባል የሙስሊም ልጅ ሙስሊም ነው የሚባለው። ገና የሚያውቀው ነገር የለም። ላኢላሃ ኢለላህ ሙሐመዱን ረሱሉላህን አያውቅም። ለይሰ ሙዕተቂደን ገና ነው ማለት ነው። እዚያ ጋር አልደረሰም። እንኳን ማሰብና ማመን ቀርቶ ብዙ ሰዎች እንግዲህ ያወራሉ። እንደዚህ ብታደርገውም አያይም ነው የሚሉት አይደለ? ገና ሌላም ሌላም ነገር ያነሳሉ። እና በዚሁ አጋጣሚ ለማስተካከል ፈልጌ ነው። እስከ 40 ቀን ድረስ የልጅ ሙስሊም ነው ሙስሊም ነው ሙስሊም ነው እያሉ የሚቆዩት አባባል በዚህ መልኩ አይወሰድም ነው በሕክሙ ሸርዕ። አልሙሂም ወደ እህታችን ጥያቄ ስንመጣ እንዲህ አይነት ልጁን አከፈር ነው ክርስቲያን አደረግ ነው ብለው የሚደሰቱበት ድግስ ላይ እኛ አንገኝም፣ አናግዝም። በተለይ ደግሞ እንደዚህ ኸምርና ሌላም አስካሪ መጠጦች ያሉበት ቦታ ላይ መገኘትም አይፈለግም። ከኛ ሙጠሮች አይደለንም። እዚህ ዳዕለይህ ይሄ ድግስ ልጁ ክርስቲያን ሆነ ብለው የሚደሰቱበት ድግስ ነውና አንዳንድ ሰው ስጦታውን ላይ ይዞ ይመጣል፣ ሌላም ነገር ያደርጋል። ጉርብትና በዚህ መልኩ አይደለም። በሌሎች ሙናሰባቶች ላይ የምንጋራቸው ነገሮች አሉ። ሰርግ ሲመጣ፣ ለቅሶ ላይ ሲሆኑ፣ ሌላም ሌላም ከዚህ በተለየ ሁኔታ ላይ የምንተጋገዝባቸው ሁኔታዎች አሉ። ግን እዚህ ላይ ልጁ ክርስቲያን ሆነልን ብለው በሚደለቁበት፣ በሚጨፍሩበት፣ በሚያበሉበት፣ በሚያጠጡበት ሰዓት እኛም የደስታ ተካፋይ አንሆንም ነው።
ለምን እኛ ሙስሊሞች ነን። ሙስሊም ማለት ደግሞ ያው
በኩፍር ነገር ላይ ደስተኛ አይሆንም፣ ራዱ አይሆንም። ሙስሊም ሆኖ የሚሰራው እነሱ የሚሰሩትን የኩፍር ስራ ወይም ደግሞ በኩፍር የመደሰትን ስራ እሱም ተባባሪ አይሆንም ሙስሊም ሰው።
መርሐባ። ወደ ተከታዩ ጥያቄ አልፋለሁ። ዶክተር፣ አማቴ ትላለች ጨሌ ታበላለች፣ አልሄድም ብዬ ስቀር ደግሞ ታኮርፋለች። ምን ማድረግ አለብኝ?
ከዚህ በፊት ይሄ ብቻ ራሱ ብቻ ባይሆንም ግን አጠቃላይ አንድ ሰው ወንጀል ካልሰራ ወይም ደግሞ እኔ ወንጀል የምሰራበት ቦታ ካልተባበርከኝ አኮርፋለሁ ቢል ያኩርፍ ነው የምንለው እኛ። ጨሌ የሚያበሉት ወይም ለዚህ ጉዳይ የሚደግሱት ከጂን ግበራ ጋር እንደተያያዘ በደንብ አብራርተናል፣ አልፏል። ጂንን መገበር ለጂን መደገስ ሐራም ነው፣ ክልክል ነው። ይህ እስከሆነ ድረስ እንዲህ አይነት ነገር አዘጋጅተው አማት አይደለችም እናቷን ብትሆን እንደው ነይ እዚህ እንትን ላይ ተካፈይ ብላ ብትጠራት የእናት ሐቅ የሚባል እዚህ ቦታ ላይ አይገባም። ላ ጣዓተ ሊመክሉቅን ፊ ማዕስየቲ ልኻሊቅ።
አማቴ ያለች
አዎ፣ ያኔ እናት አይደለም አማት አይደለም እናቷም እንኳን የስጋ እናቷ የወለደቻት እንኳን 9 ወር አርግዛ አመጣ የወለደቻት እናቷን ብትሆን እንኳን በዚህ ጉዳይ ላይ ልታዛት አትችልም። አማቷንም እንደዛው ነው። ይህ ማለት ማንኛውም ሰው ማዕስያ እየሰራ ና ተባበረኝ፣ ና አግዘኝ ካለ፣ ና ተካፈል ከኔ ጋር ካለ፣ ካለዚያ አኮርፋለሁ ካለ ለምን ሺህ ዓመት አያኮርፍም? እሱን እናስደስታለን ብለን የአላህን ትእዛዝ አንነቅፍም፣ አይቻልም። ኻሊቃችን የእሱ ትእዛዝ ነው ቅድሚያ የሚሰጠው። الذي يطاع لذاته هو الله ይላሉ ዑለማዎች። ለእርሱነቱ ለዛቱ የምንታዘዘው አላህ ብቻ ነው። ሌላው የምንታዘዘው አላህ እንድንታዘዘው ስላዘዘን ነው። ሌላው ሐታ الأنبياء ይላሉ፣ ሐታ العلماء ይላሉ፣ ሐታ الحكماء أو الحاكمون يعني ሐኪሞች يعني ኹለፋዎች ሳይቀሩ ዑለማዎች ሳይቀሩ አንቢያዎች ሳይቀሩ የምንታዘዛቸው አላህ እንድንታዘዛቸው ስላዘዘን ነው። አላህ እንድንታዘዛቸው ስላዘዘን ነው። ይህንን ሰው አትታዘዙት ቢለን እኮ አንታዘዝም ነበር አላህ። ስለዚህ ለዛቱ የምንታዘዘው አላህ ነው። ይህ እስከሆነ ድረስ አባት ይሁን እናት ይሁን ባል ይሁን ሚስት ትሁን ማንም ይሁን አላህ ካዘዘው ውጪ የሚያዘን ከሆነ አላህን እንጂ የምንታዘዘው ያንን መክሉቅ አንታዘዝም።
መርሐባ። ወደ ተከታዩ ጥያቄ አልፋለሁኝ። ሮዚና ከኮምቦልቻ ጥያቄ፣ ሙቅ ውሃ መሬት ላይ መድፋት ጥሩ አይደለም ይባላል፣ ይሄ ነገር እንዴት ይታያል ትላለች።
አዎ ትክክል ነው። የፈላ ውሃ መሬት ላይ መድፋት ሙምኪን እዛ አካባቢ ላይ ጂኖች ሊኖሩ ይችላሉና የተአዘውን አዛ ይሆናሉ፣ ይጎዳሉ። በዚህ ሐል ላይ ኢንቲቃመኛ ናቸው። ደግሞ ጂኖች ደግሞ ብዙዎቹ ፉሳቆች ናቸው፣ አብዛኛዎቹ ካፊሮች ናቸው። ከሙስሊሞች ውስጥ ራሱ ብዙዎቹ ዋሽዎች ናቸው። ሐላቸው የጂን ሐል እንደዛ ነው እና ኢንቲቃም በጣም መበቀል መጉዳት የሚፈልጉ ናቸውና እዚያ ቦታ ላይ ትኩስ ውሃ መሬት ላይ ሲደፋ ጂን ሊያገኘውና ሊጎዳው ይችላል። ወይ ልጁን አግኝቶበታል፣ ወይ ሚስቱን፣ ወይ እንደዛ ሊበቀል ይችላል ጂኑ። ራስ ላይ አደጋ ላለማምጣት እንደዛ አታድርጉ ይባላል። አቀዝቅዞ መድፋት ይሄ ያው አፈር ላይ የመሳሰለው ቦታ ላይ መሬት ላይ መድፋትን በተመለከተ በዛ መልኩ መጠንቀቅ ያስፈልጋል። ይሄ ተገቢ ነው።
መርሐባ። አንዲት ሴት ሁለተኛ ጥያቄዋ ነው። ካገባች በኋላ ለቤተሰቦቿና ለባሏ ያላት ሐቅ ምን ይመስላል?
ካገባች በኋላ ለእናት ለአባቷ ያው ሐቅ አላቸው። ግን በማግባቷ ምክንያት ከእናት ከአባቷ በላይ ሐቅ ያለው ሰው መጥቷል። እሱም ባሏ ነው። ይሄ የነቢዩ ሐዲስ ነው ዓለይሂ ሰላቱ ወሰላም። አዕዘሙ ናሲ ሐቀን ዐለ ረጁሊ ኡሙሁ ወአዕዘሙ ናሲ ሐቀን ዐለ ልመርአቲ ዘውጁሃ ብለዋል። አንድ ሰው ላይ ትልቅ ሐቅ ያለው ከሰዎች ውስጥ የበለጠ ትልቅ ሐቅ ያለው ወንድ ከሆነ እናቱ ነች። እናቱ ከሁሉም ሰው የበለጠ ሐቅ አላት። ከማንም ዘመድ አዝማድ፣ ከጎረቤት፣ ከልጁም ከሚስቱም የበለጠ ትልቅ ሐቅ አላት እናቱ። ሐቃቸው የምንወጣ አላህ ያድርገን። የእናቶቻችንን ያው ሙቀሲሮች ነን፣ ደካማዎች ነን። አፉታቸውንም እንግዲህ የምናገኝ አላህ ያድርገን። እናት ትልቅ ሐቅ አላት ከሁሉም የበለጠ። ወአዕዘሙ ናሲ ሐቀን ዐለ ልመርአቲ ዘውጁሃ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሴት ላይ ደግሞ ትልቅ ሐቅ ያለው ባሏ ነው። ይህ እስከሆነ ድረስ የባሏን ትዕዛዝ ቅድሚያ እየሰጠች የእናት የአባቷን ሐቅ ትጠብቃለች። ቅድሚያ የሚሰጠው እሱ ቢሆንም እናት አባት ግን በቃ ሐቃቸው ጠፍቷል ማለት አይደለም። አሁንም እናት ነች፣ አሁንም አባት ነው። ስለዚህ ያላትን ሐቅ ያለባትን ሐቅ ትጠብቃለች። ማገዝ በምትችለው ታግዛለች። በዚህ መልኩ የእነሱንም ሐቅ ሳታጓድል የባሏን ሐቅም ቅድሚያ በመስጠት አብራ ታስኬዳለች ማለት ነው። አንዳንዴ የመጋጨት ነገር ሊያጋጥም ይችላል። የመጋጨት ነገር ሲባል ባለቤቷ ከቤት እንዳትወጣ ሊያዛት ይችላል። አባቷ ነይ እፈልግሻለሁ ሊላት ይችላል። ይሄኔ ማን ነው የበለጠ ሐቅ ያለው የሚለውን ነው የምናየው። ባል ነውና የበለጠ ሐቅ ያለው የባሏን ትእዛዝ እሺ ብላ አባቷን እንግዲህ እስኪ ሌላ ጊዜ አመቻችቼ ምን ብላ ቀልቡን ትጠብቃለች ማለት ነው።
መርሐባ። ወደ ተከታዩና ሶስተኛ መጨረሻ ጥያቄዋ ስናልፍ እኔ ኒካህ ሳደርግ መህሬ በቁርአን ነበር፣ ማለትም ገዝቶ እንዲሰጠኝ፣ ይሄስ እንዴት ይታያል?
ይቻላል። ሙስሐፍን ቁርአንን ማህር ማድረግ ይቻላል። ያው ዋጋ የሚያወጣ ነገር ነው። ባይሆን ቢታወቅ መልካም ነው። ይሄ ሙስሐፍም ዋጋውም በአሁን ዘመን ያለው የተለያየ ስለሆነ አይነቱ ላይ ቢግባቡ፣ መጠኑ ላይ ቢግባቡ ወይም ሙተዓረፍ የሆነ እነሱ ጋር የታወቀ ሙስሐፍ ካለ ያ ሙስሐፍ እንደሆነ ከታወቀ ይበቃል። በድፍን እንዳይሆን ነው። ለምንድን ነው ሲባል አሁን በሺዎች ብሮች የሚገዛ ቁርአን አለ፣ ሙስሐፍ አለ። በመቶዎች የሚገዛ ሙስሐፍ አለ። እኔ የምፈልገው ያኛውን የተሽቆጠቆጠውን እንደዚህ እንደዚህ የሆነውን ትልቁን በጣም ጢባዓው ህትመቱ በጣም ልዩ የሆነውን ሙምኪን 50 ሺህ ብርን ሊሸጥ ይችላል። እንደሱ አይነቱን ነው ሙስሐፍ የምፈልገው ብለው እንዳይጋጩ ስምምነት ጋር እስከደረሱና እስካወቁት ድረስ እሷ ሙስሐፍ ስትል የትኛው ሙስሐፍ ቢሆን እኔ እቀበላለሁ ብላ ራዲ ሆና ወይም ሀገራቸው ላይ የሚታወቀው አይነት 30 ጁዝ ሙሉ ሙስሐፍ ምንለው እሱን ነው። እሱን አስቦ ከሆነ ይቻላል። ይህ ብቻ አይደለም፣ ማስቀራቱንም ቢሆን ይቻላል። ማስቀራቱንም ቢሆን ማህር ማድረግ ይቻላል። ሙሉ ቁርአንን ሊያስቀራኝ ወይም ደግሞ ሱወር ሚንሃ ሙሉ ቁርአንንም ሊያስቀራት ማህር ሊያደርግላት ይችላል። አለዚያም ደግሞ አንድ ሶስት አራት ሱወሮች መሰለን ሱረቱል በቀራ፣ ሱረቱ አሊ ዕምራን፣ ሱረቱ ኒሳ፣ ሱረቱል ማኢዳ መሰለን እነዚህን ሊያስቀረኝ ብሎ ላስቀራት ብሎ ማህር ካደረግላትም ይቻላል። ሁለቱም ጃኢዝ ነው።
ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁ ጠይቁ የተሰኘው ሳምንታዊ ወይም ደግሞ በሳምንት ሁለት ጊዜ ወደ እናንተ የሚተላለፈው ፕሮግራማችን ነው። በዚህ ፕሮግራም የተለያዩ ሸሪዓዊ የሆኑ ጥያቄዎችን ከላካችሁልን ኢንሻአላህ እኛም ደግሞ አሰናድተን ወደ ተከበሩ ዶክተር ሼክ አቡበክር ሱሌይማን እናደርሳለን ማለት ነው። እስኪ አሁን ደግሞ ላፍታ ቆይታ አድርገን እንመለስና ከዛ በኋላ የቀሩ ጥያቄዎች እናስተናግዳለን። ርቃችሁ አትሂዱ፣ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የምትከታተሉት ጠይቁ ወይም ደግሞ ፈስአሉ የተሰኘው ፕሮግራማችን ነው። የቀሩ ጥያቄዎችን ከረፍት በኋላ እናስተናግዳለን። አሁንም አብራችሁን ቆዩ። ወደ ተከታዩ ጥያቄ አልፋለሁኝ። ዶክተር፣ አንድ ሰው መጠጥ ጠጥቶ ሰክሮ ሚስቱን 3 ጊዜ ፈታሁሽ አላት። ማታ ለየብቻ አንድ ቤት አደሩና ጠዋት ሚስቱን ነይ ልሳምሽ ሲላት ማታ 3 ጊዜ ፈታሁሽ ብለኸኛል አለችው። አላልኩም ማለቴን አላውቅም አላት። እምቢ ብላ ትታው ሄደች። ኒካሁ ይወርዳል ወይስ አይወርድም ይላል።
አላህ የሰክራን የሰከረ ሰው ፍቺው ይቆጠርበታል ነው የሚሉት ፉቃሃዎች፣ ይታሰባል። አንዳንድ እስቲትና የሚያደርጓቸው ሓሎች አሉ። ኢላ ኢዛ ካነ ሚስል ልኸሸበቲ ልማዕሩዳ ይላሉ። እንደወደቀ እንጨት፣ እንደተጣለ እንጨት በዚህ አይነት ሓል ላይ ከነጭራሹ በፍጹም ዓቅሉን በፍጹም ማያውቅበት ስካርም ደረጃ አለው አይደል? እንደዛ ሓል ላይ ከሆነ ዑለማዎች እስቲትና ያደርጋሉ። ለየት አድርገው የሚጠቅሱት ሁክም አለ። በዚህ ጊዜ ግን ይሄ ሰው ሰክራን ሙተዓዲ ነው። ሰው የሚያሰክርን ነገር ጁስ ነው ብሎ አጠጥቶት አስክሮት አይደለም፣ ሆን ብሎ ያደረገው ነው። ስለዚህ ፋሲቅ ነው። ፋሲቅ ሰው እኔ አልፈታውም ቢል ፈቶ ሲያበቃ አልፈታውም ቢል ዋሾ ነህ ነው የሚባለው፣ አይታመንም። ሚስቱ ያደረገችው ነገር ትክክል ነው። እሷ ጠላቅን በጆሮዋ ሰምታለች፣ እሱ አልፈታውም ብሏል። ክዶም ሊሆን ይችላል። ለምንድን ነው ሲባል ፋሲቅ ሰው ነው። ፋሲቅ ሰው ለመዋሸትም የቀረበ ነው። ኸምር የሚጠጣ ከሆነ ውሸት አኸፉ ሚንሁ ከብዙ ነገሮች ማለት ነው። እና ኸምር ራእሱ ሸር ነው፣ ወልዒያዙ ቢላህ ራእሱ ሸር ነው። ለብዙ ሸሮች በር የሚከፍት ነው። ሰክሮ ሰው የገደለ ሰው እኮ አይ ሰክሮ ነው ተብሎ አይተውም፣ ማንም አይተውም። ሰክሮ ሰው ቢፈነክት ሙምኪን እሱን አራት ቦታ ሊፈነክቱት ይችላሉ። እና ሰው እንኳን በተለምዷዊ አኗኗር እንኳን ዝም አይልም። አይ ሰክሮ ነው ኢላ የሆነ ነገር ላይ የምታልፈው ነገር ሊኖር ይችላል። እና ሸሪዓ ላይ እንዲህ አይነቱ ሰው ፋሲቅ ሰው ስለሆነ ንግግሩም አይታመንም። እኔ አልፈታውሽም ኧረ እኔ መፍታቴን አላውቅም ቢል እየዋሸስ ቢሆን ይባላል። ስለዚህ እሷ ያደረገችው ነገር ትክክል ነው፣ ጥላ መሄዷ ጉዳዩን ወደ ቃዲ ዘንድ ታድርሰው፣ እሱ በሌላ በኩል የሚመጣባት ከሆነ ማለት ነው።
በተለይ ደግሞ ብዙ ጊዜ ማስካሪ መጠጦች ያሉት ከቤት ውጭ ነው። ስለዚህ ሰውየው ቤቱ ቀጥ ብሎ መጥቷል ማለት ነው። ያውቀዋል ቤቱን ማለት ነው። ስለዚህ ራሱን ያውቃል ማለት ነው።
አዎ፣ የትቦ ውስጥ ወድቆ አይደለም እሱ አይቷት ፈትቼሻለሁ ያላት ማለት ነው። ኢነማ ቤቱ ድረስ መጥቶ ነው እንደዛ ያላት። ለዚያ ነው።
አላህ ይጠብቀን።
መርሐበን፣ ወደ ተከታዩ ጥያቄ ያልፋለሁኝ። እኔ ያገባሁት ባል አይሰግድም፣ እንዲሰግድም ጉጉት ነበረኝ። እሱ ግን አይሰግድም። ባለመስገዱ በጣም ጨንቆኛል። ይህን ሰው ፍታኝ ማለት ይበቃልኛል ወይ? እስኪ ፈትዋ ስጡኝ። ስሜን ስልኬን መናገሩ ስለከበደኝ ነው ትላለች።
ፋሲቅ የሆነ ሰው ለሳሊሓ ወይም አላህን ለምትፈራ ሴት ከዚያ ከፊስቅ ነፃ ከሆነች ሴት ጋር አቻ አይሆናትም። አቻው አይደለም። ከመሰረቱ ከጅማሩ ጀምሮ እንዲህ አይነት ሰው ጋር መጣንዱ ተገቢ አይደለም። የሚያሳስቱ ነገሮች አሉ። ፍቅር ምናምን የሚሉት ነገር ጎትቶ የሚያስገባቸው አሉ። ግን አዋቂቡል ኡሙርን ማሰብ የተሻለ ነው። የነገሮችን መዳረሻ ይሄ ሰው ምን አይነት ባል ነው የሚሆንልኝ ብላ ማሰብ አለባት። ልጆቼ እሱን አይተው ምንድን ነው የሚሆኑት? ሰላት ማይሰግድ ባል አግብታ ልጆቿ እሱን እያዩ አባታችን ሲሰግድ አይተነው አናውቅም ወይ ጁሙዓ ቀን ነው ሄዶ የሚሰግደው በቃ ስለዚህ ሰላት በሳምንት አንዴ ነው ማለት ነው ብለውላ እስኪያስቡ ድረስ፣ ወይ እሷ ትሰግድ ይሆናል ሴት ትሰግዳለች ወንድ ግን አይሰግድም ማለት ነው ብለው እስኪያስቡ የማይሆን አስተዳደግ። ልጅ ከምትናገረው የምትሰራውን ነው የሚያየው። አንተ ከምትነግረው ይበልጥ የምትሰራውን ነገር የበለጠ ይከታተላል። ያኔ ንግግርህን ማተገብረው ከሆንክ የምተገብረውን የበለጠ አድርጎ ይወስደዋል። በቃ ይሄ ነው ትክክለኛው ማለት ነው። እና ያ ስለሆነ እዚህ ውስጥ አለመግባቱ መጀመሪያ አለመግባቱ ቅድሚያ የሚሰጠው ነገር ነው። ከገቡ በኋላ ዋይ ዋይ ሳይሆን ማለት ነው። ስለዚህ ይህ ሰውዬ ፋሲቅ ነው፣ ለዲኔ አይሆንም፣ ለልጆቼም አይሆንም፣ ለእኔም አይሆንም ብላ ጉዳዩን አሁን ይሄ የፍቺ ጉዳዮች ሲነሱ መሐኪም ሸርዕያ ያመላቸው ቁዳቶች እስካሉ ድረስ ጉዳዩን ወደ ቃዲ ዘንድ ማድረስ ተገቢ ነው። በዛ በኩል ነገሮች እንዲሄዱ ማለት ነው። አንዳንዴም የሚመጣው እይታ እነሱ የሚያዩት አቅርበውም ስለሚያዩ እኛ ጥያቄ ነው ይመጣልን። ነገር ግን ቃዲ ጋር ሲኬድ ግን ሰውየውም ሊጠራ ይችላል፣ ሰውየውም ሊጠየቅ ይችላል። ሌላም ሌላም ነገሮች አሉና በዛ በኩል ሄዳ የጋብቻዋን ጉዳይ ወይ እሱን በማስተካከል ወደዚያም ደግሞ ሌላ መፍትሄ መፈለግ ይገባታል።
መርሐባ። ወደ ተከታዩ ጥያቄ ያልፋለሁኝ። ምን ይላል? አባቴ ዘካ ሰደቃ የዘካ ሰደቃ መብላት መቀበል ለኛ አይበቃም፣ አህለል በይት ነን አለኝ። የምሰራበት መስሪያ ቤት ላይ ዘካ ይሰጣል። ዘካ እንደማልቀበል ነግሬው ስጦታስ መስጠት አልችልም ወይ ሲለኝ ይቻላል አልኩት። የዒድ ስጦታ ብሎ ሰጠኝ። በየዓመቱ ይሰጠኛል። እኔ የምቀበለው ስጦታ ነው ብዬ ነው። እሱ ግን ተዘናግቶ ከዘካ ገንዘብ ላይ ቢሰጠኝ ብዬ እሰጋለሁና ምን ላድርግ ትላለች።
ለጥንቃቄ ያክል በየጊዜው ማስታወስ መቼም በየቀኑ የሚሆን ነገር አይደለም። ዒድም በአመት ሁለቴ የሚመጣ ነገር ነው። ያ ነገር ሲሆን ሰው ሊዘነጋ ይችላል በሚል ማስታወሱ ተገቢ ነው። ያው ታውቃለህ እኔ ዘካት አልቀበልም፣ ያው አህል በይት ነን ወይም ደግሞ ሙጠሊቢዮች ነን፣ ያኒ ሀሽሚ አው ሙጠሊቢ ማለት ነው። እንደዛ ነንና አንቀበልም እንዳትረሳው እያሉ ማስታወስ ይቻላል። አንድ ነግሬዋለሁና ሰውየውም ሸሪዓዊ ሁክም የሚያውቅ ከሆነ ያው ዘካት ማውጣቱም ይሄን ነገር ያሳብቃል እና አውቋል እኔ ዘካት እንደማልቀበል የዘካት ገንዘብ ሳይሆን ሀዲያ ወይም የዒድ ስጦታ ነው የሚሰጠኝ ብላ ካሰበችም ባታስታውሰውም ችግር የለው። ለጥንቃቄ ያክል ግን አልፎ አልፎ እንዳትረሳሽ እያሉ ማስታወስ መልካም ነው እንጂ ችግር የለውም።
መርሐባ። ወደ ተከታዩ ጥያቄዋ ስናልፍ በሐራም ያለ ኒካህ የተወለደ ልጅ እናቴ ተቀብላ አሳደገች። ያለ ኒካህ የተወለደ ልጅ ኢማም መሆን አይበቃም ሲባል ሰምቻለሁና ቤት ውስጥ በጀማዓ ስንሰግድ አባቴ ከሌለ እሱ ያሰግደናል። እሱን ተከትሎ መስገድ ይበቃል ወይ?
አዎ፣ እሱን ተከትሎ መስገድ ይበቃል። ኢማም አይሆንም ሲባል ሴት ወንድን አታሰግድም እንደሚባለው መልኩ አይደለም። ኢንማ ፉቃሃዎቹ የሚያነሱት من باب الكراهة ነው። ليس من باب عدم الصحة፣ ትክክል አይሆንም በሚል መልኩ ሳይሆን፣ ካሰገደ የእሱም የእነሱም ሰላት ውድቅ ነው ማለት ሳይሆን፣ ወይም የእነሱ ተከትለውት የሰገዱት ሰዎች ሰላት ትክክል አይደለም ማለት ሳይሆን፣ እሱ ለምላስ እንዳይጋለጥ፣ ለኢማማ፣ ኢማማ የሚባለው ትልቅ ቦታ ስለሆነ ሰው ፊት ሲቆም ሓሉን የሚያውቅ ሰው ያ እንትና እያለ እንዳያጭረፈርፈውና ክብሩንም እንዳይነካው ይህንን እሱን በኢማምነት ማስቀደሙ የተጠላ ነው ከሚል አንጻር ነው እንጂ ቤት ውስጥ በጀማዓ ከነሱ ጋር ቢሰግዱ ችግር አለው ማለት አይደለም። እሱ ኢማም ሆኖ ቢያሰግዳቸው ሰላታቸው አይሆንም ማለት አይደለም። አዎ ሰላታቸው ትክክል ነው፣ እሱን ተከትለው በጀማዓ ቢሰግዱ።
መልካም፣ ወደ ተከታዩ ጥያቄ አልፋለሁኝ። አንደኛ ጥያቄ፣ ሰላት ቢያልፈን ቀዳ መውጣት የምንችለው እስከ መቼ ነው? ማለቴ የጊዜ ገደብ አለው ወይ?
የጊዜ ገደቡ ሙወሳዕ ነው ጊዜው፣ ግን ተዘናግቶ ቀዷ ማውጣት እየቻሉ ዝም ብሎ እያጠራቀሙ እያጠራቀሙ ማቆየቱ ተገቢ አይደለም። ለምሳሌ ሱብሕ ነው በብዛት ሰዎች ያልፋቸዋል ተብሎ የሚገመተው። እንደ ጀማዓ ቁጥርም ስናይ መስጂድ የሚሄደውም ቤት ተነስቶ የሚሰግደውም አነስ ያለ ነው። አብዛኛው ሰው አርፍዶ ተኝቶ ጠዋት ፀሐይ ከወጣች በኋላ ሊነቃ ይችላል። እና ፀሐይ ከወጣች በኋላ ሊነቃ ከሆነ ወዲያውኑ ለመስገድ ላይመቸው ይችላል፣ ወይ ስራ ረፍዶበታል፣ ወይ የመሳሰለው ነገር። አሕሰን የሆነው የተሻለው ተብሪአቱ ዚማ ነው። ጫንቃህን ነፃ ማድረግ ተገቢ ነገር ነው፣ ጥሩ ነገር ነው። እንደተነሳ ፀሐይ ወጣለች፣ ሰላቱ ቀዷ ሆኗል ነው። ስለዚህ ውዱ አድርጎ ሰግዶ ግዴታውን ማውረድ ማለት ነው። ከጫንቃው ላይ ማውረድ ይሄ የተሻለ ነው። ግን ምክንያቶች ኖረውት በቃ በኋላ ዙሁር ላይ እሰግዳለሁ ብሎ በዚያው ወደ ስራ ሄዶ መሰለን ዙሁር ሊሰግድ ሲል ሱብሑን ቀዷ አውጥቶ ከዚያ በኋላ ዙሁሩን ቢሰግድም ይቻላል። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ይህን የሚመስል ሙሉ ለሙሉ ከሱ ጋር ተማመን ባይገጣጠምም ግን ከዚህ ጋር የሚመሳሰል ነገር ተከስቷል። አንድ ጊዜ ጉዞ ላይ ሆነው ከጉዞ እየተመለሱ መንገድ ላይ በጣም ደክሟቸው ነበር። ረጅም ሰዓትም ሄዶ ነበር የማታውንም ክፍል እና አርፍደው ነበር የተኙት። ሰይዱና ቢላልን እንዲቀሰቅሷቸው ነግረው ነቢዩ ዓለይሂ ሰላቱ ወሰላም ኻዲም ናቸው፣ ተኙ፣ አረፉ። ሰሓቦችም አረፉ እና በጣም ከባድ ድካም ነበረ፣ ጉዞ አድካሚ ነበር። ሰይዱና ቢላልም አልነቁም። የጠዋቷ ፀሐይ ልክ ስትወጣ ፊታቸውን ስትመታቸው ነው ቢላል የነቁት እና ተነስተው ደነገጡ በጣም፣ ቀስቅሰን ተብለዋል እና አላሁ አክበር አሉ እዛው እና ነቢዩ ዓለይሂ ሰላቱ ወሰላም ተነሱ። ከዚያ አወቁ ፀሐይ እንደወጣች እና አካባቢው ምቹ አልነበረም፣ ውሃ በደንብ የሚገኝበት እንደዛ አልነበረም እና ተነሱ እንጓዝ አሉ። አነሳሱ፣ ጓዛቸውን አንስተው ሄዱ፣ ጉዟቸውን ቀጠሉ። ለዚያ የሚመች ቦታ ውሃ የሚያገኙበት ውዱ የሚያደርጉበት ቦታ ሲደርሱ አቁሙ አሉ። እዚህ ወርደው ውዱ አድርገው ሰገዱ ማለት ነው። ይሄ ዑለማዎቹ ምን ይላሉ? ቀዷኡን ወዲያው እንደተነሳ ቀዷ ማውጣት ግዴታ ቢሆን ኖሮ ተየሙም አድርገው ይሰግዱ ነበረ ወዲያው፣ ውሃ እንኳን ባያገኙ ማለት ነው። ውሃ የሚገኝበት ቦታ እንኳን ባይሆኑ ወቅቱ ደርሷላ እና ከዚያ ቦታ ተነስተው ሄደው ሌላ ቦታ ጋር ውሃ የሚገኝበት አካባቢ ሄደው አሁን ጓዛችሁን አውርዱ ብለው አውርደው ውዱ አድርገው መስገዳቸው ቀዷእን ጊዜ ያለው የምናወጣበት ጊዜ ወዲያውኑ እንደተነሳ ሱብሕ አልፎ ፀሐይ ወጥታ ብድግ ስትል ተነስተ ወዲያው መስገድ አለብህ፣ አለዚያ ወንጀለኛ ነህ አትባል የሚለውን ከዚህ ነው የወሰዱት እና እስከ ዙሁር የሚሰግደው አንዳንዶች ይዘናጉና ዙሁር ላይም ቀድሞ ላይሰግዱት ይችላሉ። ዙሁር ቶሎ ሰግደውም ቶሎ ሊወጡ ይችላሉ። በቃ ዓስር ላይ ሰግደዋለሁ ብሎ ማቆየቱ ተገቢ ነው ማለት አይደለም፣ ግን ሐራም ላይ አይጥለውም። ኢላ መን ፋተትሁ ሰላቱ ቢገይሪ ዑዝሪን፣ ያለምንም ምክንያት ሰላት ያሳለፈ ሰው ግን ቀዳኡ ፈውርይ ነው፣ ፈውርይ ነው። ወዲያው ቀዳ አውጣ ነው የሚባለው። አሳልፎታል ወቅቱን፣ ወንጀለኛ ነው፣ ቀዳ ማውጣትም አለበት። ማዘግየት አይቻልም። ለምን ሲባል ምክንያት ሳይኖረው ነው ዝም ብሎ ሰላቱን ወቅቱን ያሳለፈው።
አላህ መርሐባ። ወደ ሁለተኛ ጥያቄ ስናልፍ የዊትር ሰላት 3 ረክዓ ለመስገድ ብናስብና ሁለቱንና አንዱን ረክዓ ለብቻ ለይተን ብንሰግድ ስንነይት እንዴት ነው የምናደርገው?
ሁለቱን ለብቻ አንዱን ለብቻ መስገድ ከፈለገ ዊትርን ያው ብዙ አይማዎች በዛ መልኩ ነው አሰጋገዱ የሚገልጹት። ሁለቶቹን ፉቃሃዎቹ እንደሚጠቅሱት ሙቀዲመት አልዊትር ብሎ የዊትር መንደርደሪያ ወይም መግቢያ ብሎ ሁለቱ ረክዓ ይሰግዳል። ካሰላመተ በኋላ ዊትሯ አንድ ነች። ያችን ደግሞ ዊትር ብሎ ነይቶ ይሰግዳታል ማለት ነው።
ሲነይት አሁን ሁለቱን ብዙ ጊዜ ይፈልጋሉ። ምንድን ነው የሚባለው ሲነይት ጊዜ ይላል።
አዎ ምንድን ነው የሚለውን አሁን እንዳልኩት ሲጋው በነገራችን ላይ ግዴታ አለ በአፍ መናገሩ፣ ግን እንደው እንዲያስበው ለመግለጽ ያክል أصلي مقدمة الوتر ብሎ ቢሰግድ እነቺ የዊትር ሙቀዲማ ወይም ወደ ዊትር መግቢያ ትሆነዋለች ማለት ነው። ከዚያ እሱን ከሰገደ በኋላ ደግሞ አሰላምቶ አንዷን ረክዓ ደግሞ أصلي الوتر ብሎ ነይቶ ይሰግዳል። ያው ዞሮ ዞሮ የልብ ጉዳይ ነውና የዊትር ሙቀዲማ ወይም ከዊትር በፊት የምትሰገድ ሁለት ረክዓ በሚል ያስባታል ማለት ነው። ያችን ሁለት ረክዓ ዊትሩን ሊሰግድ ሲል ደግሞ ዊትርን ሰግዳለሁ ብሎ በልቡ ያስበዋል ነው። ይሄው ነው
ያስባል። ከዛ አላሁ አክበር ይላል ማለት ነው። መልካም ዶክተር፣ ወደ ተከታዩ ጥያቄ አልፋለሁኝ። ሐናን ከሸዋሮቢት በ0948 መጨረሻ 46 መንገድ ላይ ብር አግኝተን ብናጠፋው የሰው ሐቅ ይሆንብናል ወይ? ያንን ብር ካጠፋነውስ ምን ማድረግ አለብን ብላለች።
የመንገድ ላይ የሚገኝ ገንዘብ ሉቀጣ ይባላል። ይሄ ስናነሳው ጀምሮ ሸርጥ አለ። ያኒ ስናነሳው ባለቤቱን አፈላልጌ አመት ድረስ አፈላልጌ ካላገኘሁት ሚልኬ አደርገዋለሁ በሚል ንያ ያነሳዋል አንድ ሰው። ይህንን ካነሳ በኋላ አንድ አመት ሙሉ እዛ አካባቢ ላይ ሰዎች ያው ገንዘቡን የጣሉበት ቦታ ነው የሚፈልጉት። እዛው አካባቢ ላይ ያለ መስጂድ ላይ እየመጣ ገንዘቤ ጠፋ ብሎ ይጠይቃል። በተለይ ጁሙዓ ላይ 500 ብር የጠፋ አይልም መቼም አንዱ ተነስቶ እኔ ጠፍቶኛል እንዳይል፣ ኢነማ ከፈለገ በይነ ከዛ ወከዛ ሊል ይችላል። በዚህና በዚህ መካከል ወይም በዚህና በዚህ መሀል የሚገመት ገንዘብ የጠፋው እና አለው እኔ ነኝ ብሎ የመጣ ሰው ካለ ምልክቱ ምንድን ነው? ድፍን ነው፣ ዝርዝር ነው። አሁን ባለው ጊዜ ማለት ነው። ሌላ ጊዜ ድሮ በከረጢት ቋጥረው ነው በትንሽዬ ሱራ በዚያች ቋጥረው ነው ያመጣት። በምንድን የታሰረው ምንድን ነው? ውስጡ ዲርሃም ነው ዲናር ነው? ይሄ ጥያቄዎች ይኖራሉ። እቃው ቆዳ ነው ጨርቅ ነው ምንድን ነው? እና ያንን ካወቀ ይሰጠዋል ማለት ነው። በዚህ መልኩ ነው ማድረግ ያለበት። በየጊዜው አልፎ አልፎ እየመጣ በየአመቱ ሙሉ በየቀኑ በየቀኑ አይደለም። መጀመሪያ አካባቢ በየቀኑ፣ ትንሽ ቆይቶ በየጁሙዓው፣ ትንሽ ቆይቶ በወር አንዴ፣ በቃ ከዛ በኋላ ምንም ካልተገኘ ተመለክቱ ሀዘል ማል ይላል በአፉ። ይሄንን ገንዘብ የራሴ ሚልክ አድርጌዋለሁ ይላል። ንያው ከአመት በኋላም ባለቤቱ ይመጣና እውነተኛ ባለቤቱ ከተገኘ ሊመልስለት ለይቶ ነው እንጂ ወዲያውኑ ገንዘብ ሲያይ አንድ ሰው ማሻአላህ ሪዝቄን አገኘው ብሎ አፈፍ አድርጎ ሄዶ አንዳንዱ ሐጃ ያወጣ ይሄዳል። አንዳንዱ ትላንት ያደረኩት ዱዓ እኮ ነው ያለው። ለዕያዙ ቢላህ ይሄ የሰው ገንዘብ ብድግ እያደረገ እየተጠቀመ ሐጃ ያወጣ አይሆንም እንደዛ እንጂ ወንጀል ነው እየሰራ ያለው። ሉቀጧን አግኝቶ ብድግ አድርጎ መጠቀም ክልክል ነው፣ ሐራም ነው። ይህን ያደረገ ሰው ምን ያርግ? አሁንም ታዕሪፍ ያደረግና ጠይቆ ለባለቤቱ፣ ባለቤቱን ካገኘው ይመልስለታል።
መርሐባ። ሁለተኛ ጥያቄ አላት ሐናን። የህፃን ልጅ ሽንት ይነጅሳል ወይ? ከስንት ወር በኋላ ነውስ የሚነጅሰው? የሚነጅስ ከሆነ?
ሽንት፣ ሁሉም አይነት ሽንት ነጃሳ ነው ከመሰረቱ። ነገር ግን ነጃሳ አይነት አለ። ነጃሰቱል ሙኸፈፋ የሚባል ነጃሳ አለ። ቀለል ያለ ነጃሳ የሚባለው፣ አነጃሰቱል ሙተወሲጣ የሚባል አለ፣ መካከለኛ፣ አነጃሰቱል ሙገለዛ የሚል አለ። አሁን የውሻ ከሆነ ሙገለዛ ውስጥ ይገባል። የሴት ሽንት ህፃንም ይሁን ትሁን ትልቅም ይሁን ወንዱ ትልቅም ይሁን፣ ያኔ ሴቷ ህፃንም ብትሆን ወንድ ደግሞ ከወተት ብቻ ከመውሰድ ከዛ በላይ ያለፈ፣ ከ2 ዓመት ያለፈ እንደዛ ሲሆን ሙተወሲጣ ይባላል። የህፃን ልጅ ወንድ ልጅ የህፃን ልጅ ወተት እንጂ ሌላን የማይወስድ ማለት ነው። ወተት እንጂ ሌላን የማይወስድ
በምግብነት። የእናቱ ወተት ነው ወይስ?
አዎ፣ ያው አሁን በተለምዶ ይመጣል። በዛ ፋንታ የሚደረግ ሐታ ፓውደሩም ይሁን ዱቄቱም ይሁን ችግር የለም፣ በወተትነት ይታሰባል። ከዛ ሌላ ሌሎችን ምግቦችን መውሰድ ያልጀመረ ልጅ ሽንቱ የእሱ ሽንት ሙኸፈፍ የሆነ ነጃሳ ነው። ነጃሰቱል ሙኸፈፋ ይባላል። አሁን መጀመሪያ ይህንን ማወቅ ያስፈልጋል። ነጃሳ አይደለም አይደለም፣ ይሄ ስህተት ነው። ነቢዩ ዓለይሂ ሰላቱ ወሰላም يرش من بول الغلام ويغسل من بول الجارية። ያኒ ጉላም ማለት ህፃን ገና አሁን ጨቅላ ማለት ነው፣ ምግብ መብላት ያልጀመረ ልጅ የእሱ ሽንት ውሃ ይረጭበታል፣ ኸፊፍ ነጃሳ ነውና በዚያ ይብቃቃና ሐታ ለው ለም የሲል ማለት ነው። ኢዛ ገመርና ልመካነ ቢልማ ቦታውን በውሃ ካዳረስነው የሚንጠባጠብና የሚፈስ ነገር ባይሆንም እንኳን ሽንቱ ኸፊፍ ነው ነው የሚባለው እና ጣሂር ይሆናል በሱ፣ ነጂስ አይደለም አላሉም። የሴት ልጅ ሽንት ከሆነ ግን ይታጠባል። ይታጠባል ማለት ቢሐይቱ የጅሪ ልማእ ማለት ነው። እሱን ይዞት ውሃው የሚወርድበት መልኩ። ሁለቱ ልዩነታቸው አንደኛው ውሃ ላዩ ላይ በማዳረስ መብቃቃት ነው። ሌላኛው ግን መታጠብ አለበት በመታጠብ ደረጃ በሚፈስ መልኩ እንጂ ነጃሳ አይደለም ማለት አይደለም። ጥያቄውን ለማስተካከል ያክል ነው። ይሄ ጥያቄያችን ብቻ ሳይሆን ብዙ ሰዎች የወንድ ልጅ ሽንት እኮ አይነጅስም የሚሉት ነገር አላቸው። ላላ እንደዛ አይደለም። ሽንቱ ነጂስ ነው፣ ግን ኸፊፍ ነው፣ ውሃ እንዲረጭበት ይደረጋል።
ይሄ ከባድ፣ ቀላል፣ መካከለኛ የሚያስብለው የመልቀቁ ሁኔታ ነው። ቶሎ
አዎ፣ ሸርዕ ላይ የተለያዩ ምክንያቶች የተቀመጡ አሉ። አሁን የልጅን የወንድ ልጅ ሽንትና የሴትን በተመለከተ እንደዛ ይላሉ። ያኔ ክብደቱ የነጃሳ ውፍረትና ቅጥነት፣ ቅለትና ሲቀል ወይም ክብደት ያንን በማየት ነው ይላሉ። ሌላም ደግሞ የሚጠቅሱት ወንድ ልጅን ለማቀፍ ቶሎ ይቀላል ይላሉ። ብዙ ሰው ይብተላ ቢሐምሊሂ እና ያ ስለሆነ ሊሸናበት ይችላል። ሸሪዓው ተኽፊፍ አደረገ ያንን አይቶ፣ ሌላም ምክንያቶች ይጠቀሳሉ።
መርሐባ ሐናን፣ ጥያቄዋ እንደተመለሰ ተስፋ አድርጋለሁ። ወደ ተከታዩ ጥያቄ ስናልፍ ኢድሪስ ሰይድ ከአልብኮ በ0943 መጨረሻ 15 የክርስቲያን ገንዘብ ከጅሃድ ውጭ መውሰድ ከዚያም ለተቸገሩ ሙስሊሞች መስጠት ወንጀል ነው ወይስ አይደለም ይላል።
ከጂሃድ ውጭ ሲል በምን መልኩ? እንዲ አንድ ሰው ክርስቲያን የሚሆን ሙስሊም የሚሆን ሐቁን ያለ አግባብ መንካት አይቻልም በሸሪዓ። ጂሃድ ፊ ሰቢልላህ ላይ ሲሆን ምርኮ የሚባል ነገር አለ። በገንዘብ የሚማረክ አለ፣ በአካልም የሚማረክም አለ። የተማረከ ገንዘብ ገኒማ የሚባለው ማለት ነው። ከዚያ ውጪ ግን ከክርስቲያኖች ጋር ወይም ከኢስላም ውጪ ካሉ ሰዎች ጋር በምናደርገው ተዓሙል አማናን ጠብቀን ነው የምናደርገው። ካበደርንም ብድራችንን በትክክል መቀበል፣ ከተበደርንም ብድራችንን በትክክል መመለስ፣ ስንገዛም ሳናጭበረብር ሐቁን ጠብቀን መግዛት፣ ስንሸጥም እንደዚያው። በሁሉም መልኩ አማናን መጠበቅ ግዴታ ነው። ስለዚህ ክርስቲያኖች ናቸውና ገንዘባቸውን መውሰድ ወይም ደግሞ መዝረፍ ይቻላል አይባልም። ወስደን ከነሱ ለሙስሊሙ እንስጠው አይባልም። በተለይ በተለይ አህድ ያላቸው ከኸሊፋው ጋር አህድ ተገባብተው ወይም የሙስሊም ሀገር ውስጥ እንኳን ቢሆኑ፣ ሀገሪቷ የሚያስተዳድራት ሙስሊም እንኳን ቢሆን፣ ኸሊፋው ቃል ገብቶላቸው ወይም ሀገሩን የሚያስተዳድረው የሙስሊም ገዢ በሰላም ኑሩ ብሎ ፈቅዶላቸው የእነሱን አንዲት ሳንቲም ቢሆን መውሰድ አይቻልም። የተስማሙበትና ግብር ከፍለው የሚኖሩ ከሆነ ያንን መክፈል ግዴታቸው ነው። ያን እስካደረጉ ድረስ በአሁኑ ዘመን ደግሞ ሲገባ ሙስሊም ሀገርም ቢገቡ ቪዛ ተሰጥቷቸው እንደሚገቡት ቪዛ ሰጥተዋቸዋል ማለት ሙአመን ናችሁ እንደማለት ነው። ማንም እንዳይነካችሁ ደህንነት ሰጥተናቸዋል እንደማለት ነው። እንዲህ አይነት ደህንነት የተሰጠውን ሰው አንዲት ሳንቲም እንኳን ቢሆን መውሰድ አይቻልም። ስለዚህ ነገሮች በተምታታ መልኩም ሰዎች እንዳይረዱ ገዝው እና ጂሃድ ፊ ሰቢልላህ ራሱን የቻለ ሁክም አለው። ጦርነቱ ላይ ጥለው ሸሽተው የሚሄዱበት ሁኔታም አለ። ሌሎችም ሌሎችም ወደ በይቱል ማል ገንዘብ የሚገባበት ሁኔታ አለ። ከዚያ ውጭ ግን በምናደርገው ሙዓመላ የማጭበርበር፣ የመስረቅ ወይም ወስደን ለሙስሊሙ እንስጠው የሚባል አይነት ሁኔታ መደረግ በፍጹም አይቻልም ነው።
መርሐባ። ወደ ተከታዩ ጥያቄ እናልፋለን። በ0901 መጨረሻው 30 ነው። ሶስት ጊዜ ፍቺ ፈጽመናል። ያው ከወለድኩላት ሚስቴ በተለያየ ምክንያት በተለይ አንድ ላይ ስንሆን ትረብሻለች፣ ስንለያይ በጣም እንዋደዳለን። ማወቅ የፈለግኩት የፍቻችን ሁኔታ፣ የአንደኛው ፍቺ ባደረግን በ15ኛው ቀን ውስጥ ረጃዕቱ ብዬ ስመልስ ሁለተኛ 2 ወር ቆይተን ተለያየን። ከ2 ዓመት በኋላ ለሶስተኛ ጊዜ ስንማለስ ቢመክሩን ብዬ በሁለተኛ ወራችን በሸሪዓ ፍርድ ቤት ሄድን። አልፈታም ብልም እሷ እምቢ ካላፋታችሁኝ ራሴን አጠፋለሁ ስትል የህይወት ዋስትና አንወስድም ፍታ ብለው ፈታሁ። ሁለታችንም ተምረንበታል፣ እንዋደዳለን። ግን መማለስ ብንፈልግ ኒካህ ይኖረናል ወይስ ጨርሰናል? እንዴትስ ነው መጋባት የምንችለው?
ሱብሓነላህ። ጥያቄው ላይ ትንሽ የገረመኝ ነገር አንድ ላይ ሲሆኑ ይጋጫሉ፣ ሲለያዩ ደግሞ ይዋደዳሉ የሚለው ነገር እና አንዳንዴ የሸይጣን ስራ ነው። ያኒ እንዲህ እንዲህ እያለ ሰዎቹን ወደ ሐራም ሊያስገባቸው ይፈልጋል ማለት ነው። ሸይጣን በነገራችን ላይ አያርፍም። በሸሪዓዊ ጋብቻ ዲኑ በሚፈቅደውና በሚወደው መልኩ ሲኖሩ እንዳይስማሙ ያደርጋቸዋል። ወደ ፍቺ እንዲሄዱ ያደርጋቸዋል። ከጊዜ በኋላ ሲራራቁ ደግሞ እንዲያገረሽባቸው ያደርግና መጨረሻ ላይ እድላቸውን ካቃጠሉ በኋላ በሐራም እስኪኖሩ ድረስ ይገፋፋቸዋል። እየተዋደድን ማንም ምንም ቢልስ ወዴት ነው የሚገፋቸው ማለት ነው? ይሄ የሐራም ግንኙነት ውስጥ እንዲገቡ ወልዒያዙ ቢላህ ወደዛ ነው እየጎተታቸው ያለው። ሐላሉን ያበላሽባቸዋል። ተማልሰው ከተፋቱም በኋላ ሸሪዓው በፈቀደው መልኩ ተመላልሰው ሲኖሩ እንዲጋጩ ያደርጋቸዋል። እና እንግዲህ የጠያቂያችን ሚስት ራሴን አጠፋለሁ እስክትል ድረስ ካላፋታችሁ፣ ይሄ ምን አይነት የሸይጣን ውስዋሴ እንደሆነ ከዚህ ማወቅ ይቻላል። እንደገና ከሄደች በኋላ ራሷን የሚያስጠፋ ምክንያት ካለ እኮ ለምን እመለሳለሁ ትላለች። ስለዚህ በቂ ምክንያት የለም፣ የሸይጣን ውስዋሴ ነው ማለት ነው። ምክንያት ካለ ምክንያቱ አሁንም ያ ሰውዬ ላይ አለ ብላ የምታምን ከሆነ ራሷን ጭራሽ ካላስጠፋው የሚያስብላት ምክንያት ካለ እንዴት እንደገና ተመልሳ አሁን ልግባ የሚል ፍላጎት ይመጣላታል። አልሙሂም ወደ ሑክሙ ሸርዒ እንምጣ። ሶስቱን ፍቺ ጨርሰዋል። ኢላ ትንሽ ወቅፋ ያለችው ምንቆምባት ነጥብ ሸሪዓ ፍርድ ቤት ሄደው ካልፈታህ ሲሉት አስገድደውት ነው ወይስ አሳምነውት? እውነትም እቺ ሴት ካልፈታሃት ራሷን ታጠፋለች ሲሉት ራሷን ከምታጠፋ እንደው በሰላም ትኑር፣ እኔ እወዳታለሁ እቺን ሴት ብሎ ነው የፈታት።
ያው ፍርድ ቤት ውስጥ ወይም ሸሪዓ ፍርድ ቤት ከሆነ ሄደው መሳሪያ ደግኖ ወይም ደግሞ እናስራሃለን ብሎ አስገድዶ ይህንን ካልፈታሃት እንደዚህ እናረጋሃለን፣ እናስራሃለን፣ እንገርፋሃለን ብለው አስገድደውት አይደለም ይፈታት። እንደዛ ከሆነ ሶስቱን ፍቺ ታስቧል። ስለዚህ ምንድነው ማድረግ ያለባቸው? ከዚህ በኋላ ሶስት ፍቺ ከጨረሱ መመላለስ አይችሉም። አሁን ኢላ ዒዳዋ አልቆ ሊሆን ይችላል። ሶስተኛው ፍቺ ካለቀ በኋላ የተቀሩ ነገሮች አሉ። ሌላ ባል ማግባት አለባት ወደ እሱ ለመመለስ። ያ ባል ከእሷ ጋር ግንኙነት ማድረግ አለበት። ከዚያ በፍላጎቱና ፈቅዶ ይፈታታል። ከፈታት በኋላ ዒዳዋን ትጨርሳለች። ከዚያ በኋላ የድሮ ባሏ ሊመልሳት ይችላል፣ ጠያቂያችን ማለት ነው። እነዚህ ሸርጦች ካልተሟሉ ግን ተጸጽተናል፣ ተነድመናል፣ ተምረንበታል ብቻ ብሎ መመላለስ አይችሉም።
መርሐባ ዶክተር፣ ባረከላሁ ፊኩም።
አሚን ፊኩም።
ተመልካቾቻችን እየተከታተላችሁ የነበራችሁት ጠይቁ ወይም ደግሞ ፈስአሉ የተሰኘው ፕሮግራማችን ነበረ። ኢንሻአላህ ለዛሬ ከሰዓት አንጻር እዚህ እናቆማለን። በዚህ ፕሮግራማችን ሸሪዓዊ የሆኑ ጉዳዮች ምላሽ እንዲያገኝባቸው የምናደርግበት ፕሮግራም ሲሆን ከእናንተ ውድ ተመልካቾቻችን የሚላኩልን ጥያቄ በዚህ መልኩ ወደ ተከበሩ ዶክተር ሼክ አቡበክር ሱሌማን አቅርበን ሸሪዓዊ ምላሽ እንዲሰጣችሁ እናደርጋለን። እንግዲህ ዛሬ የነበሩን ጥያቄዎችን በዚህ መልኩ አስተናግደናል። አዲስ ቁጥር እናስተዋውቃችሁ በ0975 75 35 75፣ እደግመዋለሁ፣ በ0975 75 35 75 በዚህ ቁጥር ደውላችሁ የተለያዩ ሸሪዓዊ የሆኑ ጥያቄዎችን ብትጠይቁን ጥያቄውን ወደ ዶክተር ሼክ አቡበክር ሱሌይማን የምናደርስ ይሆናል። ስለተከታተላችሁን አብራችሁን ስለነበራችሁ በእጅጉ እያመሰገንን እንሰናበታችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።